ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው።
ትግራይን ለሆዳቸውና ለስልጣን ጥማታቸው ሲሉ ከትላንቱ ገዳያቸውና genocider አብይ አህመድ ጋር ጥምረት የፈጠሩና የአብይ አህመድ አገልጋይ ለመሆን በአዲሱ የመሸጉ የዘመናችን የትግራይ ህዝብ ከሃዲ ባንዳዎች ስብስብ የሆነው በቅርቡ ተመሰረትኩኝ ያለን ስምረት ፓርቲ አሁንም ትግራይን ለማበጣበጥና ለማፍረስ ፕሮፓጋንዳውን ቀጥሎበታል። የትግራይ ህዝብ ትላንት በውድ ልጆቹ ከባድና መራራ መስዋዕትነት አሁን በትንሹ የፈነጠቀው የሰላም ጨረር ለማሳጣትና ዳግም ህዝቡ ወደ ጦርነት እንዲገባ ይህ ስምረት የሚባለው በነጌታቸው ረዳ የሚመራው የወረበላ ቡድን ስራውን እየሰራ ይገኛል። በትናንትናው ዕለት ያወጣው ጽሁፍ እንዲህ ይላል። ሰሚ ጆሮ የለም እንጂ። የትግራይ አመራሮች ምስረታውን እያደናቀፉበት መሆኑን ስምረት ፓርቲ አሳወቀ። ከትግራይ ጊዜያዊ አስተዳደር አመራርነትና ከህወሓት አባልነት በወጡ ፖለቲከኞች በምስረታ ላይ የሚገኘው አዲሱ የዲሞክራሲያዊ ስምረት ትግራይ ወይም ስምረት ፓርቲ የትግራይ ጊዜያዊ አስተዳደር አመራሮች የታጠቀ ኃይል ነው በማለት የፈጠሩት ጫና የምስረታ ሂደቱን እያደናቀፈ መሆኑን አሳወቁ። የትግራይ ባለስልጣናት በሰላማዊ መንገድ በምርጫ ቦርድ ፈቃድ ወስዶ ለመንቀሳቀስ ጥረት እያደረገ ያለውን ስምረት ፓርቲ በትጥቅ የሚንቀሳቀስ ኃይል ነው በማለት እንቅስቃሴውን እያስተጓጎሉ መሆናቸውን የፓርቲው መስራች አመራሮች ተናግረዋል። ስምረት በኢትዮጵያ ብሔራዊ ምርጫ ቦርድ ከ4 ወራት በፊት ግንቦት 18 ቀን 2017 ዓ.ም ክልላዊ ፓርቲ ሆኖ እንዲመሰረት የጊዜያዊ ምዝገባ ፈቃድ ሰርቲፊኬት እንደተሰጠው ይታወሳል። በዚህ መሰረት የፓርቲ ማደራጃ ሰነዶች ዝግጅቱን፣ የአባላት ምዝገባ እንዲሁም የምርጫ ቦርድ ታዛቢዎች ባሉበት ጠቅላላ ጉባኤ በመጥራት ህጋዊ ፓርቲ ሆኖ ለመንቀሳቀስ አስፈላጊውን ቅድመ ሁኔታ ማሟላት እንዳለበት የጊዜ ገደብ ተቀምጦለት ነበር። ይሁን እንጂ ባለፉት 3 ወራት በርካታ ቅድመ ሁኔታዎችን ለማሟላት ቢችልም በትግራይ ክልል በነጻነት ለመንቀሳቀስ እንቅፋት እንዳጋጠመው ነው ፓርቲው የገለጸው። የምርጫ ቦርድ ህግ 4000 አባላትን የማሰባሰብ ቅድመ ሁኔታ ቢያስቀምጥም ፓርቲያችን ግን ከ4000 በላይ አባላትን መዝግቧል። ህገ ደንብ፣ ፕሮግራምና ማኒፌስቶ የመሳሰሉ የፓርቲ ሰነዶችን አዘጋጅተን ጠቅላላ ጉባኤ ለማካሄድ እየተጠባበቅን ነው። ትልቁ ችግር በትግራይ ለመንቀሳቀስ የሚያስችል የጸጥታ ችግር መኖሩ ነው በማለት የምስረታ ፓርቲ የሚዲያ ዘርፍ ምክትል አስተባባሪ አቶ ጣዕመ አረዶም ለሪፖርተር ተናግረዋል። አቶ ጣዕመ የፓርቲያቸውን ምስረታ ሂደት እያደናቀፈ ያለ ሌላ ችግር ሲያስረዱ በትግራይ አመራሮች የሚደርስባቸው ጫና ጠቅሰዋል። ፓርቲያችንን በትጥቅ የሚንቀሳቀስና ከታጠቀ ኃይል ጋር ግንኙነት ያለው ቡድን አድርጎ የመፈረጅ ችግር አለ። በአፋር ክልል የተደራጀና ሀራ መሬት እያሉ ከሚጠሩት የትጥቅ ኃይል ጋር እኛን የማዛመድ ፍረጃ አለ። ከሰሞኑ ሌተናል ጀነራል ታደሰ ወረደን ጨምሮ የትግራይ ከፍተኛ አመራሮች የእኛም ፓርቲ ታጥቆ የሚንቀሳቀስ ነው ብለው ሲፈርጁ ተደምጠዋል። ይህ ደግሞ ፓርቲያችንን ሆን ብለው በትግራይ እንዳይንቀሳቀስ እንደሚፈልጉ ማሳያ ነው ብለዋል። ከፍተኛ የሚባሉ የትግራይ አመራሮች ስምረትን የታጠቀ ፓርቲ ነው እያሉ በየስብሰባው ለህዝቡ እንደሚናገሩ አቶ ጣዕመ ገልጸዋል። ፓርቲውን እደግፋለሁ ወይም አባል እሆናለሁ የሚል ካለም እንዲታሰር እስከ ማድረግ ያለ ዘመቻ ማካሄድ ከጀመሩ 3 ቀናት አልፏቸዋል ብለው ድርጊቱ ፓርቲያቸው እንዳይመሰረትና ህጋዊ ሆኖ እንዳይንቀሳቀስ የማድረግ ዘመቻ አካል መሆኑን ጠቅሰዋል። የስምረት ፓርቲ አባልና ደጋፊ የሆኑ ሰዎችን በመግለጫ ከማውገዝና ስም ከማጥፋት ባለፈ ማሰር መጀመራቸውን ነው አቶ ጣዕመ የተናገሩት። ለህዝቡ በየስብሰባው ሊወሩን ነውና ተዘጋጁ፣ እንዲሁም ምሽግ ቆፍሩ የሚል ስም የማጥፋት ፕሮፓጋንዳ ሲነዙ መቆየታቸውን የጠቀሱት የሚዲያው ኃላፊ ይህን የመሰሉ የህወሓት ዘመቻም ሆነ አፍራሽ ያሉት እርምጃ ደግሞ ለረጅም ጊዜ በተቃዋሚ ፖለቲካ ኃይሎች ላይ ሲፈጸም መቆየቱንና አሁንም መቀጠሉን ነው ያስረዱት። ስምረት በተሰጠው በ3 ወራት ጊዜ ገደብ ተጠቅሞ ምስረታውን እውን ለማድረግ ከላይ በጠቀሷቸውና በሌሎች ምክንያቶች ባለመቻሉ የተነሳ ተጨማሪ የ3 ወራት ጊዜ ገደብ ከምርጫ ቦርድ ለመጠየቅ መገደዱንም አቶ ጣዕመ አስታውቀዋል። ከሰሞኑ በጀነራል ፍስሐ ማንጁስ እንደሚመራ የሚነገረው የትግራይ ጊዜያዊ አስተዳደር ጸጥታ ቢሮ ባወጣው መግለጫ በአፋር ክልል የሚንቀሳቀሱ አሸባሪ የከሰሳቸው አሸባሪ ኃይሎችን ተጠቅሞ የመንቀሳቀስ ሲል ስምረት ፓርቲን መክሰሱ ይታወሳል። ከሰሞኑ በትግራይ ቴሌቪዥን ቃለ መጠይቃቸው የተላለፈው የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ ስምረት ፓርቲ የምርጫ ቦርዱን መስፈርት አሟልቷል፣ በትግራይ በነጻነት የመንቀሳቀስ መብት እንዳለው ቢጠቅሱም ነገር ግን በአፋር ውስጥ እያደራጀ ነው ያሉትን የታጠቀ ኃይል መጠቀም ማቆም እንዳለበት አሳስበው እንደነበር ይታወሳል። የምርጫ ቦርድ ህጋዊ የፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 በሚፈቅደው መሰረት ማራዘሚያ ጠይቀን እስከ ህዳር 18 ቀን 2018 ዓ.ም ድረስ ቀነ ገደቡ ለ3 ወራት ተራዝሞልናል በማለት አክለዋል። ስምረት ፓርቲን በአሸባሪነት በመፈረጅ በትግራይ ጨርሶ እንዳይንቀሳቀስ ለማድረግ ከሚደረገው ጥረት በተጨማሪ በሌሎች ፓርቲዎች ላይ ማዋከብና እስራት መቀጠሉን የጠቀሱት አቶ ጣዕመ በጸጥታ በማሳበብ የክልሉ የፖለቲካ ምህዳር የበለጠ እንዲጠብ ሆን ተብሎ እየተሰራ መሆኑ ተናግረዋል። የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል ህወሓት ሰላማዊ የፖለቲካ ትግሉን አጠናክሮ እንደሚቀጥል አረጋግጠዋል። ደብረጽዮን በበርካታ ታጋዮች ተከቦ ክላሽንኮቭና የህወሓትንና የትግራይን ባንዲራ ከፍ አድርጎ የያዘ ታጋይ ምስል ጋር ዛሬ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ለሚያምኑበት ህዝባዊ ዓላማ በጽናት ከመቆምና እስከ መጨረሻ ከመታገል የበለጠ ትልቅ ነገር ሊኖር አይችልም ብለዋል። ደብረጽዮን ህወሓት የትግራይን ህዝብ ደህንነትና ህልውና ለማረጋገጥ ከትግራይ በኃይል የተነጠቁ ግዛቶችን ለማስመለስና ተፈናቃዮችን ወደ ቀያቸው ለመመለስ ቁርጠኛ መሆኑንም ላይ ገልጿል። ቢራቢሮ መቀመጫዋን መሸፈን ሳትችል መሬት ትሸፍናለች ሲል ሻዕቢያ በብልጽግና ላይ ተሳለቀ። የኤርትራ ማስታወቂያ ሚኒስቴር የኢትዮጵያው ገዢ ፓርቲ ባለስልጣናት በባህር በር ዙሪያ የሚያራምዱት ትርክት ቢራቢሮ መቀመጫዋን መሸፈን ሳትችል መሬት ትሸፍናለች የሚለውን አገራዊ ብሂል የሚያስታውስ ነው በማለት ተሳልቋል። ሚኒስትሩ የብልጽግና ፓርቲ ባለስልጣናት ህገ ወጡን የባህር በር አጀንዳ ትክክለኛ ብሔራዊ አጀንዳ ለማስመሰል መጠነ ሰፊ ዘመቻ ያደርጋሉ ብሏል። ትርክቱ በኢትዮጵያና በጠቅላላው በቀጠናው ላይ አለመረጋጋት ያስከትላል ያለው ሚኒስትሩ ኤርትራ ከጎረቤቶቿ ጋር ትብብር ማድረግ የምትችለው በመከባበር፣ በግልጽ ህጋዊ መሰረትና ለቀጠናዊ መረጋጋት በጋራ በመስራት ብቻ ነው በማለት የመንግስት አቋም አስፍሯል። ሚኒስትሩ የብልጽግና ፓርቲ የባህር በር አጀንዳ ኃላፊነት የጎደለው፣ የማያዛልቅ፣ ውድቅ ሊደረግና ሊመከት የሚገባው መሆኑንም ጠቅሷል። የሶማሊያ ፖሊስ ፕሬዝዳንት ሐሰን ሼህ መሐመድን በዳንስ ቪዲዮአቸው ላይ ዘልፈዋል ያላቸው አራት ቲክቶከር በቁጥጥር ስር አዋለ። በርካታ ወጣት ሶማሊያውያን እንደ አውሮፓውያን አቆጣጠር በ2022 በተካሄደው ፕሬዝዳንታዊ ምርጫ ወቅት ለቅስቀሳ የዋለን ሙዚቃ በመጠቀምና ግጥሙ ላይ ዘለፋ በማካተት ሲደንሱ ታይተዋል። ፖሊስ ተጠርጣሪዎቹ በማረሚያ ቤት እንደሚገኙ በመግለጫው ላይ ገልጾ ክስ ይመሰረትባቸዋል ብሏል። ቲክቶከሮቹ በቁጥጥር ስር ከዋሉ ጀምሮ ምንም አይነት አስተያየት አልሰጡም። ከቅርብ ጊዜ ወዲህ በርካታ የሀገሪቱ የማህበራዊ ሚዲያ ተጽዕኖ ፈጣሪዎች ጎሳ ተኮር ስድብ በማሰራጨት፣ በቲክቶክ ላይ ቅስቀሳ በማድረግ ወይም ኢ ስነ ምግባራዊ የሆኑ ይዘቶችን በማሰራጨት በቁጥጥር ስር ውለዋል። ውድ አድማጮቻችን፣ ለአሁን ያልናቸው አጫጭር ዜናዎች እነዚህን ነበር። በቀጣይ እስከምንገናኝ ሰላም በያላችሁበት። ለተጠናቀረው ዘገባ መቅደስ አድማሱ ነኝ ለታይም ሚዲያ፣ አዲስ አበባ።